የዶክተር አብይ መንግስት፣ የዶክተር አብይ ስርዓት ልብ ሊል ይገባል ይሄንን ጉዳይ። ሌላው እነዚህ ሰዎች በተደጋጋሚ የውሸታም እረኛን አይነት ተረት የሚያቀርቡት ለምንድን ነው ብለን ስንጠይቅ አንድና አንድ ከጀርባቸው የተደበቀ ዓላማ ስላላቸው ነው። ያ ዓላማም እስከ ዛሬ ድረስ ኢትዮጵያን የሰራት ኦርቶዶክስ ነው ብለው ያምናሉ። ስለዚህ ኢትዮጵያን የሰራት የአንድ ክልል ብሔር ነው ብለው ያምናሉ። ስለዚህ ወደፊትም ሀገሪቱን መምራት ያለበት፣ ሐሳብ መሰንዘር ያለበት፣ የተለያዩ ነገሮችን ማድረግ ያለበት ይሄው ቡድን ነው ብለው ያምናሉ። ይሄ ደግሞ ያለፈበት የበከተና የላሸቀ አስተሳሰብ ነው። ምንም አይነት የሞራል እንጥፍጣፊ የሌለበት አስተሳሰብና አካሄድ ነው። በዚህ ሁኔታ ላይ ኢትዮጵያን እንገንባ ብለህ አታውራ። ኢትዮጵያን ለመገንባት ከፈለክ፣ ኢትዮጵያን አቻችሎ የተቻቻሉ ህዝቦች ያኔ ተቻችሎ የሚኖሩባት ለማድረግ ከፈለክ የአንዱን ሃይማኖት ከፍ አድርገህ የአንዱን ሃይማኖት አታንቋሽ። የአንዱን ታሪክ ዝቅ አድርገህ ረግጠህ የአንዱን ታሪክ ከፍ አታርግ። ጉሙዝ ምን ታሪክ አለው? ሻንቅላ ነው፣ ባሪያ ነው እያልክ እያስተማርክ እየሰበክ እንደገና ዞር ብለህ ስለ ኢትዮጵያ አንድነት ትነግረናለህ። ኦሮሞ ጋላ ነው፣ ከብት ነው፣ እንስሳ ነው እያልክ ብልግናህን እየቀረሸህ እንደገና መለስ ብለህ ስለ ሀገር አንድነት ትነግረናለህ። ሙስሊም አሸባሪ ነው እያልክ እየነገርክን እየሰበክ እያስተማርክ እንደገና በሌላ መልኩ ዞር ብለህ እንደገና ደግሞ ስለ ሀገር አንድነት ስለ ሀገር መገንባት ትነግረናለህ። በአንድ ምላስ በአንድ ምላስ በአንድ አፍ ሁለት ምላስ ታወራለህ። ይሄ ሁሉ ከጀርባችሁ የደበቃችሁት ዓላማ፣ ይሄ ሁሉ ከጀርባችሁ ያነገባችሁትን እኩይ ዓላማ ሴራችሁን የሚያሳውቅ ነው። ስለዚህ ወደዳችሁም ጠላችሁም አዲሲቷ ኢትዮጵያ እንደዚህ ያለ የሻገተ አመለካከታችሁን አታስተናግድም። ሰልፍ መውጣት መብትህ ነው፣ ግን ስለ ዲሞክራሲ አታውራ። መፈክር ተሸክሞ መውጣት መብትህ ነው፣ ግን ደግሞ ስለ እኩልነት አታውራ። የአክሱም ሙስሊሞች መቀበሪያ ቦታ አጥተው፣ መስጂድ መስሪያ አጥተው እየተንገላቱ አንተ አክሱም የቅድስት ቦታ ናት እያልክ ሙስሊሞች እንዳይቀበሩ መስጂድ እንዳይሰሩ እየቀሰቀስክ ማህበረ ርኩሳን ማለት ነው። እንደገና በሌላ መድረክ ዞር ብለህ ደግሞ ሀገር ስለመገንባት ታወራናለህ። ዞር ብለህ የአጼ ቴዎድሮስን ምስል አሰርተህ እየተሸላለምክና ጀግና እያልክ አጼ ቴዎድሮስን እያወራህ በጎን እንደገና ደግሞ ስለ ሀገር አንድነትና ስለ ሀገር ግንባታ ታወራናለህ። ይሄ ሁለቱ እርስ በርስ የሚጣረስ ነው፣ አብሮ አይሄድም። ያለችን ሰዓት አጭር ስለሆነች እንደ ማጠቃለያ ዶክተር አብይ ማህበረ ርኩሳንን ከቤተ መንግስት ጠራርጎ ሊያስወጣ ይገባል። ኢትዮጵያን የሚወዱ የሚያፈቅሩ አርቲስቶች አሉ። ምርጥ ምርጥ ፕሮግራም፣ አፍ የሚያስከፍት ፕሮግራም፣ አንድነትን የሚሰብክ ፕሮግራም፣ ኢትዮጵያዊነትን የሚሰብክ ፕሮግራም፣ የጋራ ስሜትን የሚቀሰቅስ ፕሮግራም ማንጸባረቅ የሚችሉ አርቲስቶች አሉ። ቄስ ምን ያደርጋል እዛ ውስጥ? ዲያቆን ምን ያደርጋል እዛ ውስጥ? የኦሮሚያ ሰዎች እኮ የኦሮሚያ ክልል እኮ ቤተ ክህነት እኮ እንገንጠል ብለው ጥያቄ ሲያቀርቡ እኮ ለረጅም ዓመት እኮ በብሔራቸው የተነሳ ስታንቋሻቸው ስለነበር መሯቸው ነው፣ አሟቸው ነው። እውነቱን ተቀበል። ስለዚህ አሁንም የጋራ ኢትዮጵያን ለመመስረት፣ የጋራ ሀገር ለመመስረት እንደዚህ ያሉ የማህበረ ርኩሳን ሰዎችን ከቤተ መንግስት የጋራችን ከሆነው ቤተ መንግስት ማጽዳት ያስፈልጋል። በእጅ አዙር እነዚህ ሰዎች ምን እያደረጉ ነው? ትናንትና ህወሓት ጋር የተሳሳተ information እየሰጡ ሙስሊም ማህበረሰብ ሲያስጨፈጭፉ ሲያስገድሉ የነበሩ ሰዎች ዛሬ ምን ያደርጋሉ? በትግላችን ባረጋገጥነው፣ በትግላችን ነፃ ባወጣነው ቤተ መንግስት ውስጥ ምን ይሰራሉ? ምን ይሰራሉ? ምን ይሰራሉ እዛ ውስጥ? ስለዚህ ይህንን ልብ ሊል ይገባል ዶክተር አብይ። የህዝብ ድጋፍ ከማጣቱ በፊት፣ ተጠልፎ ከመውደቁ በፊት በእነዚህ ሰዎች ተንኮልና ሴራ ዶክተር አብይ ልብ ሊል ይገባል፣ ሊነቃ ይገባል። ሀገርን እንደ ሀገር ለማዋረድ ከተነሱ ኃይሎች መንግስትን ሊታደግ ይገባል። ይሄ መንግስት ሊጠለፍ ይችላል የሚል ስጋት አለን። ለምሳሌ ያክል በቅርቡ ነፃ የወጣውን መጅሊስን ለመጥለፍ ማህበረ ርኩሳን ያኮረፉ አህባሾችን አማራ ክልል ውስጥ እየሰበሰበ ስልጠና እንደሚሰጥን እየሰማን ነው። እና ሀጂ ሙፍቲ ያሉበትም መጅሊስን ለመገልበጥ ማለት ነው። መፈንቅለ መጅሊስ ለማድረግ አማራ ክልል ውስጥ ሴራ እየተተበተበ መሆኑ እየሰማን ነው። እንደ መንግስት ልብ ብሎ ሊያዩ ይገባል። እንደ መንግስት ልብ ብሎ ሊያዩ ይገባል። ይሄ ካልሆነ ግን በኋላ ላይ